ሰላም ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ቅዱስ ሲኖዶስ ከጳጉሜ 1 እስከ ጳጉሜ 5 ቀን 2013 ዓመተ ምህረት ድረስ የሚቆይ ስለ ሀገር ሰላም ጸሎተ ምህላ እንዲከናወን መመሪያ አስተላለፈ። መምህር ጌታቸው በቀለ ተጨማሪ አለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ በወርሃ ጳጉሜን ለሀገር ሰላምና አንድነት በመላው ዓለም በምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጸሎትና ምህላ መወሰኑን ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ ክልል ጌዶ፣ አማሮና ቡርጂ ዞኖች አህጉረ ስብከት ሊቀ ጳጳስ ገለጹ።
ቋሚ ሲኖዶስ ይችን የጳጉሜን ወር 5 ናት ዘንድሮ። ይህን አምስቱን የጳጉሜ ቀናቶች፣ በእነዚህ ቀናቶች ቋሚ ሲኖዶስ ሀገራችን ኢትዮጵያን አስመልክቶ አንደኛ መሸጋገሪያ ስለሆነች አዲሱን ዘመን የሰላም ዘመን ያደርግልን ዘንድ በጸሎት መቀበል ስላለብን፣ እግዚአብሔርን መጠየቅ ስላለብን፣ 2013 ዓመተ ምህረት ብዙ ያሳየን፣ ብዙ ችግሮች ያሳየን ዘመን ቢሆንም በዚያ ልክ በመከራ ውስጥ ደግሞ ብዙ በረከቶችም እንዳሉ፣ ብዙ በፈተና ውስጥ ሆኖም ብዙ ነገሮች አሉ። ግን ደግሞ ብዙ እንደ ሀገር በሀገር እንደ ዓለምም በዓለም ደረጃ ብዙ የተከሰቱ ችግሮች ስላሉ እነዚያ ችግሮች አብረው እንዳይተላለፉ እግዚአብሔር በጸሎት መጠየቅ ስላለብን፣ በሀገራችንም ላይ ያለው ጦርነቱም፣ ረሃቡም፣ ስደቱም፣ መፈናቀሉም፣ ከቦታ ቦታ ሕዝባችን ያለውም በስጋት እንዳይኖር ለዚህ ሁሉ ይህንን ሁሉ ጉዳይ አድርጋ ቤተ ክርስቲያን ይህንን አምስትን ቀኗን በጸሎት ወደ እግዚአብሔር ማቅረብ አለብን። ይህን ጉዳይ ጉዳያችን ብሎ ለእግዚአብሔር ማቅረብ አለብን። ቀኑን ወስነን በጸሎትና በምህላ ነው የሚታሰበው። በጸሎትና በምህላ በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይችን አምስቷን ቀን ልክ የነነዌ ሕዝብ ከመከራ ከችግር የዳነበት 3 ቀን ነው። እና 3 ቀን ነው። እግዚአብሔር እኛን ለመስማት ጊዜ አይፈጅበትም። የእኛ ልብ ካራቀ እግዚአብሔር ለእኛ መልስ ለመስጠት እንደውም በተለይ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር የተባለች ሀገር ናት። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። በሀገር ውስጥም በሀገር ውጭም ያሉትን ሌላውን የሰውን ድምፅ መስማት ሳይሆን የሰዎችን አይደለም። እግዚአብሔር ወደ እግዚአብሔር ወደ ሰዎች በመዘርጋት ብዙ ለውጥ አይመጣም። ወደ እግዚአብሔር በመጸለይ ለውጥ ይመጣል። ወደ እግዚአብሔር በመጸለይ ሰላማችን ይመለሳል። ያጣነው ሰላም ሰላም ይሆናል። ወደ እግዚአብሔር መጸለይ አገራችን ኢትዮጵያን ወደፊት ያለው ብሩህ ተስፋ ለሕዝባችን በጨለማ ውስጥ ነን ብሎ ለሚያስብ ሕዝብ ብርሃን የሆነ ሕይወት እንዲኖረው የሀገራችንም ከፍታ እንዲኖር እግዚአብሔር ያደርጋል። ስለዚህ በዚች ሰዓት ይሄ ጸሎት ወሳኝ ስለሆነ ትንሹም ትልቁም በሀገር ውስጥም በሀገር ውጭም ያለው ቢጾም ቢጸልይ መፍትሄ ይመጣል። ስለዚህ ይችን አምስቷን ቀን በጾም በጸሎትና በምህላ፣ በጸሎትና በምህላ ጊዜዋን ማሳለፍ ወደ እግዚአብሔር ጋር ተገናኝተን።
ዶክተር ብፁዕ አቡነ አረጋዊ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት የውጭ ጉዳይ መምሪያ የበላይ ኃላፊና የድሬዳዋና ጅቡቲ አህጉረ ስብከት ሊቀ ጳጳስ ቋሚ ሲኖዶስ በወሰነው ውሳኔ መሰረት ሕዝበ ክርስቲያኑ በፍቅርና በአንድነት መጸለይ እንደሚገባ ገልጸዋል።
ቋሚ ሲኖዶስ ቤተ ክርስቲያናችን አዲሱን ዓመት ከመቀበሏ በፊት ወይም ሕዝቡ አዲሱን ዓመት ከመቀበሉ በፊት ከጳጉሜ 1 እስከ ጳጉሜ 5 የጸሎትና የምህላ ጊዜ እንዲኖር ውሳኔ አሳልፏል እና ምእመናኑም በእነዚህ ዕለታት ስለ ሀገር ሰላም፣ ፍቅርና አንድነት በጸሎት እና በምህላ በትጋት ጊዜውን እንዲያሳልፍ ጥብቅ መመሪያ የተላለፈ መሆኑን በቋሚ ሲኖዶስ በኩል ለየአብያተ ክርስቲያናቱ እና ገዳማቱ በሀገር ውስጥና በሀገር ውጭም ላሉ ሁሉ እነዚህን ዕለታት በጸሎትና በምህላ እንዲያሳልፍ ተወስኗል ማለት ነው።
በመጨረሻም ብፁዓን ሊቃነ ጳጳሳቱ በአዲሱ ዘመን ሕዝበ ክርስቲያኑ የሰላም፣ የመተሳሰብ፣ የመረዳዳት ዘመን እንዲሆን በመመኘት በዓሉም የሰላምና የፍቅር እንዲሆን መልእክታቸውን አስተላልፈዋል።
እኔ ምንድን ነው አሁን የማስተላልፈው መልእክት ለሁላችንም፣ አንደኛ አገርን የሚሰራት እኔ በልጥ እኔ በልጥ በሚል አይደለም። የትኛውም በስልጣንም በምንም አገር አይሰራ። አገር የሚሰራው በፍቅር ነው። አገርን የሚሰራው ፍቅር የሚያውቅ ሰው ነው። እውቀት ያለው ሰው ሳይሆን ፍቅር ያለው ሰው ነው። አገርን የሚሰራው አገርን የሚያስተካክለው ህብረት ነው፣ ሰላም ነው። እና ሰላም ደግሞ ከየት ነው የሚመጣ? ከእግዚአብሔር ቢሆንም፣ ሰላም ከእግዚአብሔር ቢሆንም የኛ ቅኖች መሆን አለብን። ማስተዋል ያለብንን መከራና ያለብንን ችግር በጸሎት ወደ እግዚአብሔር እየጸለይን፣ እየተሳሰብን፣ እየተዛዘን፣ መነቃቀፉን፣ መሰዳደቡን ከመጥፎ የሆኑ መልእክቶች፣ ጥላቻዎች በመታቀብ፣ በተለይ በዚህ በሚዲያ ላይ የሚያሰራጩ የሚዲያ ባለቤቶችም ይሁኑ፣ ዩቱበሮችም ይሁኑ፣ በትዊተርም ይሁን በፌስቡክም ይሁን በማንኛውም ላይ አገር የሚጎዳ፣ ልብ የሚያቆስል፣ የሰውን personality እንደ ሀገር ሀገርን በጣም እንትን የሚል እነሱ ልብ መግዛት አለባቸው። ለሕዝባቸው አይጠቅምም፣ ለሀገራቸውም አይጠቅምም፣ ለምንም አይጠቅምም። ከእንደዚህ አይነት ከመጥፎ መልእክት ቢታቀቡ፣ መልካም መልካም የሆነውን ነገር ቢያስተላልፉ፣ ለቤተ ክርስቲያን የሚጠቅመውን፣ እንደ ሃይማኖት ለሃይማኖት የሚጠቅመውን፣ እንደ ሀገር ለሀገር የሚሆነውን ነገር ማስተላለፍ ቢችሉ፣ ዘመኑን ብንዋጀው፣ ኢትዮጵያውያን እንደ ኢትዮጵያውያን ሁነን ብንታይ ብንቆም፣ የሃይማኖት ሰዎችም እንደ ሃይማኖት ሰዎች ብንሆን፣ ይህንን የ2014 ዘመንን ደግሞ የሰላምና የበረከት ዘመን እንዲያደርግልን ሁላችንም ወደ እግዚአብሔር መጸለይ ብንችል፣ እግዚአብሔርን በየሃይማኖታችን ብንጠይቀው፣ ይህንን መልእክት ማስተላለፍ ፈልጋለሁ። ከዚህ በተጨማሪ ሁሉም በሀገር ውስጥም ከሀገር ውጭም ያሉ ለሁሉም ኢትዮጵያውያን እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ 2014 ዓመተ ምህረት በሰላምና በጤና አሸጋገራችሁ። ዘመኑን የሰላም፣ የፍቅር፣ የበረከት ዘመን ያድርግልን።
አዎ፣ እንግዲህ አዲሱ ዓመት እውነትም የተስፋ ዓመት እንዲሆን የፍቅር፣ የአንድነት፣ የመተሳሰብ፣ የመረዳዳትና የበጎ ዘመን እንዲሆን ሁሉም ይሄን መሰረት አድርጎ በጸሎትና በምህላ እንዲያሳልፍ ቤተ ክርስቲያኗ መልካም ምኞቷን መግለጿን ቋሚ ሲኖዶስ በዚሁ አጋጣሚ የአቋም መግለጫ አሳልፏል ማለት ነው።
በተያያዘ ዜና የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ወቅታዊውን የሀገሪቱን ሁኔታና አዲሱን 2014 ዓመተ ምህረት ምክንያት በማድረግ ለመላው ኢትዮጵያውያን የሰላም ጥሪና የመልካም ምኞት መግለጫ ሰጥተዋል። እሌኒ ክፍሌ ታቀርበዋለች።
ነሐሴ 27 ቀን 2013 ዓ.ም የኢትዮጵያ የሃይማኖት ተቋማት ጉባኤ የላቀ በጎነት፣ መልካምነት ለሀገር ሰላም፣ አንድነትና ሉዓላዊነት ክብር በሚል በሂልተን ሆቴል አዳራሽ መግለጫ ሰጠ። በመግለጫው በሀገራችን የተለያዩ ተፈጥሯዊና ሰው ሰራሽ ፈታኝ ማህበራዊ ክስተቶች መልካም እድሎችና ተስፋዎችም የተስተናገዱበት ዓመት ነው ያለ ሲሆን፣ ለዚህም የስድስተኛው ጠቅላላ ምርጫ፣ የህዳሴው ግድብ ሁለተኛ ዙር ሙሌት በሰላም መጠናቀቅ ተስፋችንን ያለመለመውም ነው ብለዋል በመግለጫቸው። በአንጻሩ በ2013 ፈታኝ ክስተቶችም ያሏቸውንም በመግለጫቸው አንስተዋል።
በአንጻሩ የኮቪድ-19 ወረርሽኝ፣ የአንበጣ መንጋ፣ የጎርፍ መጥለቅለቅ ጉዳቶች፣ ብሔርንና ሃይማኖትን ሽፋን ያደረገ ግጭቶችና ሁከቶች፣ ወታደራዊ የሕግ ማስከበር ዘመቻና ጦርነትን ተከትሎ በንጹሐን ላይ የሕይወትና የንብረት ጉዳት መድረስ፣ መፈናቀል አሉታዊና ፈታኝ ክስተቶች እንደሆኑም ይታወቃል።
ሀገራችን ኢትዮጵያ ለዘመናት የዘለቀ በሃይማኖትና ማህበራዊ መሰረት ላይ የጸና የማይሸረሸር የመከባበርና አብሮ የመኖር እሴት ቢኖራትም ከቅርብ ጊዜ ወዲህ ግን በአብዛኛው በውጭ ኃይሎች የተቀነባበረ መጠነ ሰፊ ችግር ለማድረስ መጠነ ሰፊ እንቅስቃሴ እየተደረገ መሆኑንም ጠቅሰዋል። ለማሳያነትም በሰሜኑና በምዕራቡ ክልል ያሉትን ችግሮችንም አንስተው ችግሩን ለመፍታት የሃይማኖት አባቶች ተደጋጋሚ የሰላም ጥሪ ቢያቀርቡም አለመሳካቱን ገልጠዋል።
በተለይም በሰሜኑ የሀገራችን ክፍል ያለው ጦርነትና መፈናቀል እንዲሁም በምዕራቡ የሀገራችን ክፍልም የሚታየው ተመሳሳይ አጋጣሚ የችግሩን ጫፍ በተጨባጭ ያመላክታል። ይህንን ተከትሎ እንደ ሀገር ከፍተኛ የሆነ ሰብአዊና ኢኮኖሚያዊ ኪሳራ በየዕለቱ እየፈጠረ ነው። እነዚህም ችግሮች ሳይከሰቱ በሰላምና በሽምግልና ለመፍታት ወደ አላስፈላጊ ክስተት እንዳያመሩ በወቅቱ ለማረምና ለማስተካከል ከፍተኛ ጥረት የተደረገ ቢሆንም ሳይሳካ ቀርቷል።
ገደብ የለሽ ሆኖ እየቀጠለ ያለው የኑሮ ውድነትም ለበርካታ ዜጎች በተለይም በዝቅተኛ ገቢ ለሚተዳደረው ኢትዮጵያዊ ኑሮውን እንዳከበደበት ጠቅሰው ከዚህ አንጻር ሃይማኖቶች የተቃና አዎንታዊ የስነ ልቦና ዋልታ መሰረት መሆናቸውንም አንስተዋል። ጠላትነትና ከፋፋይነትም በየዘመናቱ ያወግዛሉም ብለዋል በመግለጫቸው።
በተጨማሪም ሃይማኖቶች የሰው ልጅ በምድር ላይ ሲኖር በጎና መልካም እንዲሰራ በአጽንኦት የሚያስተምሩ፣ ማህበራዊ አንድነትንና የሰዎችን በጎ ትስስርን የሚያጠፉ ክፋት፣ ምቀኝነት፣ ተንኮል፣ ጠላትነት፣ ከፋፋይና የጥላቻ አስተሳሰቦች፣ ኢሰብአዊና ኢፍትሐዊ የሆኑ ተግባራትና ጠባያትም አጥብቀው በመጸየፍ በየዘመናቱ ሲያወግዙ ኖረዋል። አሁንም እያወገዙ ይገኛሉ።
በ2013 የታዩትን በጎ ያልሆኑ ገጽታዎችም አንስተው በ2014 ሀገራችን አንድነቷ የተጠናከረ እንዲሆን ከጳጉሜ 1 እስከ 5 ባሉት ቀናት ሀገር አቀፍ የጸሎት መርሃ ግብር አውጀዋል።
በዓመቱ የታዩት ክፋቶችና ሀገራዊ ተግዳሮቶች አብቅተው አዲሱ የ2014 ዓ.ም የሀገራችን ሉዓላዊ ክብሯ የተጠበቀበት፣ የኢትዮጵያውያን ሰላምና አንድነት የተጠናከረበት እንዲሆን ተስፋችን ጽኑ ሲሆን አዲሱን ዓመት የላቀ በጎነትና መልካምነት ለሀገር ሰላምና አንድነት እና ሉዓላዊነት ክብር በሚል መሪ ቃል ከጳጉሜ 1 እስከ 5 ያሉት ቀናት ልዩ ሀገር አቀፍ የጸሎትና የምህላ ቀናት እንዲሆኑና በሀገር ውስጥና በውጭ ሀገር የሚኖሩ ሁሉ ኢትዮጵያውያን አማኞች የዕድሜ፣ የጾታ፣ የማህበራዊ ሁኔታ ሳይለዩ ስለ ሀገራቸው ሰላምና አንድነት፣ ስለ ወገኖቻቸው ሁለንተናዊ ደህንነት እንደ እምነታቸው ስርዓት ከአባቶቻቸው ጋር በመሆን ወደ ፈጣሪያቸው አጥብቀው እንዲጸልዩ አስፈላጊ መሆኑ ስለታመነበት ከጳጉሜ 1 ቀን 2013 ዓመተ ምህረት ጀምሮ እስከ ጳጉሜ 5 ቀን 2013 ዓመተ ምህረት ባሉት የሽግግር ቀናት ሀገር አቀፍ የጸሎት መርሃ ግብር መታወጁን እየገለጽን ከዚህ በታች የጠቀስናቸውን አባታዊ የሰላም ጥሪያችንና መልእክቶቻችን እንደሚከተለው እናቀርባለን።
በመጨረሻም ባለ 11 የሰላም ጥሪ መልእክቶችን በማስተላለፍ መርሃ ግብሩን በጸሎት ቋጭተዋል።
የቅዱሳን ፓትርያርኮች በዓለ ሲመት የቤተ ክርስቲያን በዓል በመሆናቸው በተገቢው መንገድ ሊከበሩ ይገባቸዋል ተባለ። መጋቤ ምስጢር ሳሉ አድማሱ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀደም ሲል በግብፅ ሞግዚትነት ስትተዳደር ብትቆይም የራሷን ቅዱሳን ፓትርያርኮችና ብፁዓን አበው ሊቃነ ኤጲስቆጶሳትን እየሾመች መንፈሳዊና ክህነታዊ አገልግሎቷን መስጠት ከጀመረችና ሲኖዶሳዊት ቤተ ክርስቲያን መሆን ከጀመረች ዘመናትን አስቆጥራለች። ከኢትዮጵያውያን ሊቃውንት ብፁዓን ወቅዱሳን ፓትርያርኮችን እየሾመች በዓለ ሲመታቸውንም እያከበረች ትገኛለች። በዘንድሮው ነሐሴ 29 ቀን 2013 ዓ.ም የሚከበረውን የብፁዕ ወቅዱስ አቡነ መርቆሬዎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በዓለ ሲመት አስመልክቶ በዓሉ እንዴትና በምን መልኩ እንደሚከበር ብፁዕ አቡነ ዮሴፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ፣ የሲዳማ ጌዶ፣ አማሮና ቡርጂ ወረዳዎች አህጉረ ስብከት ሊቀ ጳጳስ መልእክታቸውን አስተላልፈዋል።
የብፁዕ ወቅዱስ አቡነ መርቆሬዎስ በዓለ ሲመት በ33ኛው በዓለ ሲመት በዚሁ በጠቅላይ ቤተ ክህነት በኩልና በቋሚ ሲኖዶስ ውሳኔ መሰረት ወይም ደግሞ እንደተለመደው የቤተ ክርስቲያን ሕግና ስርዓት መሰረት በዓሉ እንደ ድሮው በቅድስት ሥላሴ ብዙ ሰው በመንበረ ጸባዖት ቅድስት ሥላሴ ብዙ ሰው ተጠርቶ ብዙ ሰው እንትን ተብሎ የሚሆን ባይሆንም እንደ ወቅቱ ጊዜውንና ወቅቱን በጠበቀ እዚሁ በጽርሐ ተዋሕዶ አዳራሽ በጠቅላይ ቤተ ክህነት ግቢ ይደረጋል። በዓለ ሲመቱ ተጠርተዋል። ጥሪ ይደረግላቸው የሚገባ ተጠርተዋል። እነሱም ይመጣሉ። በዚሁ እዚሁ በቅርብ ርቀት ያሉ ብፁዓን ሊቃነ ጳጳሳት እንዲገኙ ሆኖ፣ በዚሁ በአካባቢውም ያሉ እንዲገኙ ሆኖ የ33ኛው ዓመት በዓለ ሲመት የብፁዕ ወቅዱስ አቡነ መርቆሪዎስ ከጠዋቱ 7 ሰዓት ጀምሮ ፕሮግራሙ ይካሄዳል ማለት ነው።
የቅዱስነታቸው በዓለ ሲመት በገዳማትና አድባራት ታስቦ እንደሚውልም የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ አብራርተዋል።
በአድባራቱ በገዳማቱም ደግሞ አስበውት እንዲውሉ መልእክት ይተላለፋል እና በዓሉን የበዓለ ሲመቱን አስመልክቶ የሚሆነው ይሄ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምክትል ሥራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን በበኩላቸው እንደገለጹት በአሁኑ ወቅት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለ ሁለት ቅዱሳን ፓትርያርኮች ስትሆን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በአስተዳደርና በጸሎት ጭምር ቅድስት ቤተ ክርስቲያንን እየመሩ የሚገኙ ሲሆን ብፁዕ ወቅዱስ አቡነ መርቆሬዎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በጸሎት ተወስነው ቅድስት ቤተ ክርስቲያንን እያገለገሉና አባታዊ በረከታቸውን እያስተላለፉ ይገኛሉ ብለዋል።
አሁን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለት ቅዱሳን ፓትርያርኮች ነው ያላት። አንደኛው በአስተዳደርም ጭምር ጸሎትም ላይ አገልግሎት እየሰጡ እየባረኩ እየመሩ ያሉት ነው። አንደኛው ደግሞ ብፁዕ ወቅዱስ አቡነ መርቆሪዎስ ደግሞ በጸሎት ነው አገልግሎታቸውን እየሰጡ ያሉት። እንግዲህ አባቶች አገልግሎታቸው እንደኛ ቢሮ ገብቶ ወረቀት መጻፍ ውጣ ግባ ሳይሆን እግዚአብሔር አምላክ መለመን ነውና በጸሎት ተወስኖ ከሚያገለግሉት አባቶች ጋር አገልግሎት እየፈጸሙ ይገኛሉ። በጸሎታቸው በረከታቸው ከኛ ጋር ይሁንና ይሄም በዓላቸው ባለፈው በኮሮና ምክንያት ነው፣ እውነት ነው። ዘንድሮ ይከበራል የሚል እምነት አለ። መከበርም አለበት ባይ ነኝ እኔ። ለምሳሌ ይሄንን ስታከብር የቤተ ክርስቲያን ታሪክ ታስታውሳለህ።
ሊቀ አእላፍ ቀሲስ በላይ መኮንን ጨምረው እንደገለጹት የብፁዓን ወቅዱሳን አባቶች በዓለ ሲመት የቤተ ክርስቲያን በዓል በመሆኑ በዓሉ ተጠናክሮ ሊቀጥል ይገባዋልም ብለዋል።
በመጨረሻም ዜና እረፍት። ቅድስት ቤተ ክርስቲያንን ለብዙ ዘመናት ሲያገለግሉ የቆዩት ዶክተር መርጌታ ሳሙኤል አየው ከዚህ ዓለም በሞት ተለዩ። የሕይወት ታሪካቸውን እማሆይ አርሴማ ጸጋዘአብ ዳሰውታል።
ዶክተር መርጌታ ሳሙኤል አየሁ ከአባታቸው ከአቶ አየሁና ከእናታቸው ከወይዘሮ የተመኝ ፈንታዬ በወሎ ክፍለ ሀገር በዋድላ ደላንታ ልዩ ስሙ ጣና ደብረገነት ቅዱስ ጊዮርጊስና ኢየሱስ ቤተ ክርስቲያን በ1956 ዓ.ም የተወለዱ ሲሆን እድሜያቸው ለትምህርት ሲደርስ ከፊደል ጀምሮ መዝሙረ ዳዊት፣ ድጓና ጾመ ድጓ፣ ቅኔ ከነ አገባቡ፣ የላይና የታች ቤት አቋቋም በመላ ኢትዮጵያ ተዘዋውረው ተምረው እንዳስመሰከሩ የቅርብ ጓደኞቻቸው ይናገራሉ።
ስሜ ዘላለም መሰረት እባላለሁ። 6 ኪሎ የግዕዝ ስነ ጽሁፍ መምህር ነኝ። የስራ ድርሻ እንግዲህ መምህርነት ነው። ዶክተር መርጌታ ሳሙኤል አየሁን ለ50 ዓመት ያህል አውቀዋለሁ። እውቀታችን ከ62 63 ዓመተ ምህረት ጀምሮ እንተዋውቃለን። በአብነት ትምህርት ቤት እሱ የዜማ ተማሪ የዝማሬ ማስተማሪ እያለ እኔ ደግሞ የዜማ ተማሪ ነበርኩኝ። በቅርብ ርቀት እንተዋውቃለን። ከዚያም የተወሰነ ጊዜ ቅኔ ቤት አብረን ነበርን። እሱ ቅኔ ተቀይቶ እንደሄደ እኔ እዛ ቆየሁኝ። በኋላ ደግሞ ጎንደር ሄዶ ለ5 ዓመት ተኩል ከየኔታ ሄኖክ የበዓታ አቋቋም መምህርነትን አስመስክሮ ተመለሰ። ስለዚህ በአጠቃላይ በዜማም በዝማሬ መዋሥዕት በአቋቋም መምህርነት በቅኔ ችሎታም የተደነቀ ታላቅ ምሁር ነው።
መላከ ብርሃን ሳሙኤል ደምሴ እባላለሁኝ። የአዲስ አበባ ሀገረ ስብከት የሰበካ ጉባኤ ማደራጃ ኃላፊ ነኝ። የዶክተር ሳሙኤል እንግዲህ በጣም ሰፊ አገልግሎት ነው ያላቸው። ወደ ውጭ ሀገር ለትምህርት ተልከው በሌኒንግራድ ዩኒቨርሲቲ፣ በራሻ ኦርቶዶክስ ቤተክርስቲያን በሌኒንግራድ ዩኒቨርሲቲ ለ6 ዓመታት የሚሰጠውን ትምህርት፣ የቴዎሎጂ ትምህርት ተምረው በሕገ ቤተክርስቲያን ማስተርሳቸውን ተቀብለዋል።
ዶክተር መርጌታ ሳሙኤል አየሁ ከመንፈሳዊ ትምህርት ጎን ለጎን በዘመናዊ ትምህርት እስከ PhD ዶክትሬት በውጭና በሀገር ውስጥ ተምረው በከፍተኛ ማዕረግ ማጠናቀቃቸውና በሁለገብነት የተካኑ አባት እንደነበሩም አብሯቸው የተማሩት ወንድሞቻቸው ይመሰክራሉ።
በዘመናዊ ትምህርትም አብረን የሰራ ምርምር ጊዜ በመሪጌትነት 6 ዓመት ያህል አብረን ሰርተናል። ዘመናዊ ትምህርት ጀመርን። እኔም እሱም 12ኛ ክፍል አለፍን። ከዛ ወደ ውጭ ሀገር ሄደ፣ ራሽያ፣ ሶቪየት ህብረት በሚባለው የዛን ጊዜ ሶቪየት ህብረት ሄዶ 5 ዓመት በማስተርስ ዲግሪውን ተምሮ ተመለሰ።
Post graduation የሚባለው እንደ ዶክተሬት የሚያበቃ ዲፕሎማቸውን ተቀብለው ወደ ሀገራቸው ተመልሰዋል። በአዲስ አበባ ዩኒቨርሲቲ ደግሞ በቅዱስ ሲኖዶስ ፈቅዶላቸው የ PhD ወይም የዶክተሬት ዲግሪያቸውን በ2008 ዓመተ ምህረት ተመርቀዋል ማለት ነው።
ዶክተር መርጌታ ሳሙኤል አየሁ በመንፈሳዊና በዘመናዊ ትምህርት ራሳቸው አብቅተው ቅድስት ቤተ ክርስቲያን ከተራ መምህርነት እስከ ሂሳብ ሹሙነት፣ ከጸሐፊነት እስከ ስራ አስኪያጅነት ከትውልድ ሀገራቸው ጀምረው በመላ ሀገሪቷ በመዘዋወር ከብፁዓን አባቶች ጎን ሆነው ሲሰሩና ሲያገለግሉ የነበሩ አባት እንደሆኑና በሚሰሩት ስራ ሁሉ ውጤታማና የቅድስት ቤተ ክርስቲያን መልካም ገጽታ ያንጸባረቁ አባት መሆናቸው በቅርብ የሚያውቋቸው ይመሰክራሉ።
ለመጀመሪያ ጊዜ የአፋር ሀገረ ስብከት ስራ አስኪያጅ ሁነው ነው የተመድበው የሰሩት። ከዚያ በመቀጠል ለአርሲ ሀገረ ስብከት ዋና ስራ አስኪያጅ ሁነው ለ8 ዓመታት ያህል አገልግለዋል። ከዚያ በኋላም ወደ ትንሣኤ ማሳተሚያ ድርጅት ምክትል ስራ አስኪያጅ ሆነው ተመድበው አገልግለዋል። ከዚያ በኋላ የቅዱስ ሲኖዶስ ደግሞ ምክትል ዋና ጸሐፊ ሆነው ለ8 ዓመታት ያህል ሰርተዋል። ከዚያ በኋላ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ዲን ሆነው ለሁለት ጊዜ ተመድበው ለ4 ዓመት አካባቢ አገልግሎት ሰጥተዋል። እና በጣም ትሁትና ቅን በማገልገል ላይ የነበሩት በትንሣኤ ዘጉባኤ ማተሚያ ድርጅት ላይ ነበረ፣ ሕይወታቸው እስካለፈበት ድረስ ማለት ነው።
በቤተ ክህነት ያገልግል ነበርና ከዛ በወሎ ሀገረ ስብከት የሆነ የአንድ አውራጃ እንትን የችግኝ ምን ተከላ ኃላፊ ነበረ። ከዛም ብዙ አመት ሰርቷል። ከዛ በኋላ ደግሞ የአፋር ሀገረ ስብከት መሪ ነበር። ከዛም ወደ አሰላ አርሲ ሄዶ ለ8 ዓመት ያህል የአርሲ ሀገረ ስብከት ስራ አስኪያጅ ነበር። እና ይህን ያህል እንግዲህ ይህን ያህል ሲሆን ሁሉ እንገናኛለን። በአጋጣሚ እኔም ከዛም እንደገና አርሲ ነበር የተመደብኩት። አሰላ 8 ዓመት ያህል አብረን ነው የነበር ነው። በጣም ተግባቢ ነው፣ ተጫዋች ነው። ከቀልድ ከጨዋታ በቀር ምንም ነገር አያውቅም። እና እንዲያውም እኔ ኮስታራ ነኝ። እኔን ራሱ የሚመክረኝ እሱ ነው። መኮሳተር አይወድም። መጫወት፣ መሳቅ፣ መፈንደቅ በቃ ምንም ራሱ ጋብዞ እንኳ ራሱ ሰው ጠግቦ የሚባል አይመስልም። እና በጣም ደግ ሰው ነው እና ተጫዋች፣ ገር፣ ርህሩህ፣ ምንም ተንኮል የሌለበት ነው እኔ እስከማውቀው ድረስ።
ዶክተር መርጌታ ሳሙኤል አየው በመንበረ ፓትርያርክ ጠቅላይ ቤተ ክህነት የቅዱስ ሲኖዶስ ምክትል ጸሐፊ፣ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ዋና ዲንና በትንሣኤ ዘጉባኤ ማሳተሚያ ድርጅት የቅዱሳት መጻሕፍት ዝግጅት እርማት ኃላፊ ሆነው የሰሩ ሲሆን በተማሩባቸው የመንፈሳዊ ስራ ቅን አገልጋይና ለሃይማኖታቸው ታማኝ ሆነውም አገልግለዋል።
ዶክተር ሳሙኤል በጣም ብዙ መንፈሳዊ ማህበራዊ ስራዎችን የሰሩ የቁርጥ ቀን የቤተ ክርስቲያን ልጅ ናቸው። በአንደበታቸው፣ በጣዕመ ልሳናቸው፣ በተለይ በአቋቋም እውቀታቸውና ክህሎታቸው ማንም የቤተ ክርስቲያን አካል የሚያደንቃቸው፣ ዘወትር በሰው አይምሮ የማይጠፋ ሀሳብ ያላቸው፣ ቅንና የቤተ ክርስቲያን ጥቅም ለማንም የማይሰጡ እውነተኛ የቤተ ክርስቲያን አገልጋይ ነበሩ። ሁለቱም በመማራቸው ሁለት ሰይፍ ያለው ስለሆነ በሁለቱም ትልቅ ዋጋ አላቸው። ለምሳሌ በስራ አስኪያጅ በነበሩበት ጊዜ የአብነት ትምህርት ቤቶችን ቅድሚያ ሰጥተው በማቋቋም አንደኛ በጠቅላይ ቤተ ክህነት በሚደረገው በጠቅላይ ቤተ ክህነት የሰበካ መንፈሳዊ ጉባኤ ምንጊዜም ቢሆን አርሲ ሀገረ ስብከትና አፋር ተሸላሚ ነበረ እና እሳቸው በሚሰሩት ስራ ይሄ አንደኛው ነው፣ በመንፈሳዊ ዘርፍ ማለት ነው። በዓለማዊ ዘርፍ ደግሞ ቤተክርስቲያን የራሷ የሆነ የዓለማዊ ተቋማት እንዲኖሯት፣ በልማት እንድትበለጽግ በአርሲ ሀገረ ስብከት ከብፁዕ አቡነ ናትናኤል ጋር በመሆን የምስካበ ቅዱሳን ተክለ ሃይማኖት ክሊኒክና ሌሎችንም አቋቁመው ብዙ ስራ የሰሩ ወንድም ናቸውና በዚያ የህፃናት ማሳደጊያን አቋቁመዋል። በሌሎችም እንደዚሁ በየሄዱባቸው በጎንደር ሀገረ ስብከትም ስራ አስኪያጅ ነው ሰርተዋል። በሰሜን ጎንደር ሀገረ ስብከትና በጣም አሁን በአጭር ደቂቃ ውስጥ የእሳቸውን የሰሯቸውን ስራ መስራት መግለጽ ይከብዳል። በህይወት ታሪካቸው ላይ አካተነዋል። እዚያ ላይ መውሰድ የሚቻልበት አግባብ ይኖራል ብዬ አስባለሁ።
ዶክተር መርጌታ ሳሙኤል ይሄይስ የሁለት ወንድና የአንድ ሴት ልጅ አባት ሲሆኑ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የየመምሪያ ኃላፊዎችና ልዩ ልዩ ሰራተኞች እንዲሁም ሊቃውንተ ቤተ ክርስቲያን በተገኙበት ነሐሴ 27 ቀን 2013 ዓ.ም በአዲስ አበባ ቅድስት ሥላሴ ካቴድራል ስርዓተ ቀብራቸው ተፈጽሟል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን በዶክተር መሪጌታ ሳሙኤል አየሁ ዕረፍት የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል። ዜናዎቻችን ይህን ይመስሉ ነበረ። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ጤና ይስጥልን።